ይህ የአገሬው ሰው ሚዲያ ነው። ሰላም ውድ አድማጭ ተመልካቾቻችን፣ እንደምትከታተሉን ተስፋ እናደርጋለን። አሁን እዚህ ጋር አንድ ወንድሜን አገኛለሁ እና ማናገር ፈልጌ ነው። እስቲ ስሙን ልጠይቀውና ያለውን ነገር ስለ አገሬው ወይም የአገሬው ሚዲያ ሲባል የገበሬው ድምፅ ማለት ነው። የገበሬውን ድምፅ ያለውን talent ና ፍላጎቱን ለገውን ነገር ማስተላለፍ ይችላል እና እስቲ እዚህ ጋር አንድ ወንድሜ ያለ ላናግረው። እስቲ ወንድሜ ስምህን ማን ልበል?
ስም ጣላቸው ተላይነህ እባላለሁ።
እንዴት ነህ? ሰላም ነህ?
ደህና ነን። ደህና ናችሁ? በተረፈ
አለን አለን። አገር እንዴት ነው? የገጠሩ ህይወት፣ ግብርና፣ አዝመራ እንዴት ነው ክረምቱ?
ደህና ነው፣ የተመሰገነ ይሁን። ያው መቼም እንግዲህ በሞላ ጎደል ያው የማዳበሪያ እጥረት በጣም ነበረብን። ከዚያም በላይ ያው እንግዲህ እንዲያው ህዝቡም ያው የትርምስ ጉዳይ ይከሰትበታል። ምን አይነት ገጠምሽኝ እንደሆነ በዚህ ከሀሳብ ጋራ የማዳበሪያ ችግር ከበድ ብሎን ዝርያው ትንሽ ቀነስ አድርገናል። ግን የተመሰገነ ይሁን ያለው መቼም ትንሽ ለቀለባችን ይችላል ብለን እናምናለን።
እንዴት ነው ማዳበሪያው? ብዙ ይሄ የማዳበሪያ ነገር ዘንድሮ ብዙ ሮሮ አለ፣ ብዙ አቤቱታ አለ። ብዙ ገበሬው በጣም እያማረረ ነው። ገበሬው ይህን ያህል ያማረረበት ምክንያት ማዳበሪያ በጣም ተወዷል ማለት ነው።
በጣም በጣም ውድነቱም አግባብ በላይ ማለት ነው። እና የማዳበሪያ ውድነት በጣም ገበሬውን ተስፋ አስቆርጦታል። ያው ልቡ ሀሰበው ለመድረስ የተንቀሳቀሰው ገበሬ ሀሳቡ ተቆርጦበታል። አሁን በማዳበሪያ ጉዳይ ወይንም ደግሞ ተልእኮ ባለመሟላቱ፣ አቤቱታውን ደግሞ ህገ መንግስቱን በአግባብ ባለመቀበሉ ምክንያት እንግዲህ ከነበረው ልማት እየቀነሰ መጥቷል ማለት ይችላሉ አርሶ አደሩ።
መንግስት እንዴት እዚህ ላይ ትኩረት አያደርግም? ምክንያቱም ገበሬ ካላረሰ አይደለም ኢትዮጵያ ዓለም በእህል ነው የቆመችው። ምክንያቱም እህል ከሌለ መኖር ህልውናችን የለም ማለት ይቻላል። እንዴት እዚህ ላይ ትኩረት አያደርግም? እንዴት ማዳበሪያውንስ አስተያየት ላያደርግላቸው ቻለ? በምን እናንተ አሁን በመወደዱ ነው ወይ በመጥፋቱ ነው? አሁን እናንተ ሮሯችሁ?
አዎ ትክክል። ያው መወደዱን መጀመሪያ ላይ ከብዶናል። ከሆነም በኋላ ደግሞ ያው መቼስ እንግዲህ ከተባለ ላይ ቀር እንዴት መሬት ጦም ያድራል በማለት ያው በውድነቱም ደግሞ ያቀድነውን እቅድ ላናገኝ አልቻልንም። ምክንያቱም መንግስት ያላወቀው ችግር ከቀበሌያችንም ስላለ ማለት ነው።
የቀበሌው ችግር ምንድን ነው? እስቲ ግልጽ አድርገው።
አዎ የቀበሌው ችግር ማለት እንግዲህ የወረደውን ማዳበሪያ ምናልባት በእቅድ መጣ ይሉናል። ያው ከቀን ቀን በመጠን ነው የሚሰጣችሁ እየተባልን ከዚያ ያም አመራር ሆኖ የሚያዝዝበት ወይንም ደግሞ የግብርና ባለሙያ ሆኖ የሚያዝዝበት ያሰብነውን አግኝተን ሰብሉ እንኳ መሬት እንደሻተው ያገኘነውን እንዳንበትን በቃ በዚህ ተጉላልተን ነው የከረም ነው።
እየተቀነነ
እና ግን እንደ ሰው ክፋት ይሄ ብሩክ እግዚአብሔር አምላክ ይህንን ዝናብ ሰጥቶን ትንሽ እንዲያው ጨንጣም ያንጠለጥልልን መሰለን እንጂ የዘንድሮ ክራሞት ሊጨወትም ሊነገርም አይገባም።
በጣም አማራችኋል።
አዎ።
እሺ ክረምቱ
ቀጣይም በዚህ ሂደት ከሆነ አርሶ አደሩ ተስፋ ይቆርጣል ብዬ ነው የማምነው።
አሁን የምታስተላልፈው መልእክት ማዳበሪያ ዋጋው አቅርቦት እንዲኖር ነው ወይስ ዋጋው እንዲቀንስ ነው ማስተላለፍ የፈለግከው?
ዋጋውም መጠን በላይ ሆኖብናል። ከዚያም በላይ ደግሞ አርሶ አደር ያቀደውን ማዳበሪያ በቁጥሩ ማግኘት አለበት ነው። ስለዚህ ይህን መንግስት እንደ ታሳቢ ቢያይልን፣
ወደፊት እንዲያስብበት።
አዎ።
እሺ መልእክታችን የሚመለከተው አካል እየሰማ ነው፣ እያየ ነው። መልእክትን አስተላልፋል። እሺ ሌላ የምታስተላልፈው ስለ ሀገራችን ሰላም ወይም ስለ ሀገር ጉዳይ የምታስተላልፈው መልእክት አለህ?
አይ ስለ ሀገር ጉዳይ ያው እንግዲህ ምናልባት መቼም እንግዲህ መንግስት ያው ጉዳዩን በእርቅ ዘግቶ ሰላም እኛም ወደ ልማታችን አንድ ገጥ ሁነን ብናስብ የሚል ነገር ነው ያለኝ። መንግስት ይህንን በትኩረት ቢያዩ።
እሺ አመሰግናለሁ ስለነበረን ቆይታ አመሰግናለሁ ወንድሜሽ።
እሺ ሰላም ይግጠመን። ደህና።
ተሜ ሰላም ነው ወይ? ቁራሽ ስትለምን አግኝቻለሁ። እንዴት ነው? እዛ አካባቢ ነው የምትማረው?
አዎ።
እስቲ ስምህን አስተዋውቀኝ።
አበይና አያል እባላለሁ።
አረ ተሜ እና እንዴት ነው የቆሎ ትምህርት ህይወት እንዴት ነው? ልመና ውሻውስ እንዴት ነው?
አሪፍ ነው መቼም። አሪፍ ነው።
እዚህ አካባቢ ነው የምትማረው?
አዎ።
እና ውሻ አለ፣ ብዙ ነገር አለ። እንደገና ደግሞ ወደ ከተማ ላይ ደግሞ በብዛት በዝተዋል። እንዴት ነው ወደ ከተማው እየሄዳችሁ ነው እየፈለሳችሁ? የገጠሩ የልመና ህይወት ወይም ደግሞ እየለመናችሁ ገጠር ላይ መማር አልመቻችሁ እያለ ነው። ምንድን ነው ወደ ከተማ ይበዛል ተማሪው?
አዎ፣ ወደ ገጠርማ ውሻው እምቢ አለ።
ውሻው እንትን ውሻው ከባድ ነው።
አዎ።
ከተማ ውሻ የለም።
አዎ፣ የከተማ መቼም ለማዳ ነው።
እና አሁን እንዴት ነው አይሰለቻችሁም? ሰው እንዴት ነው ደግሞ እየበዛችሁ ነው ወደ አሁኑ እንዴት ነው ልመና ላይ ሰው አይሰለቻችሁም? በደንብ ይሰጣችኋል?
እንግዲህ ቢሰለችም አንዳንዴ ይሰጣል።
ያው ግን በዝታችኋል።
አዎ።
በል እስኪ የምታስተላልፈው መልእክት አለ?
የለም።
እሺ በል አመሰግናለሁ። እሺ ተሜ።